ሰላም ሰላም እንደምናችሁ። ዛሬ ደግሞ በዚህ ቪዲዮ የማሳያችሁ አንዳንድ የማይታዩ ጥያቄዎችን or ደግሞ በጣም ረዥም በሚሆንበት ጊዜ የመጨረሻው part cut off የሚሆንበት ወይ ደግሞ trimmed የሚሆንበት ጊዜ አለና እንደሱ አይነት ጥያቄዎችን እንዴት ነው ሙሉውን ማንበብ የምንችለው የሚለውን ነው። እንግዲህ እዚህ ላይ ከተላኩልን ጥያቄዎች መሀል ጫልቱ ጃርሶ የሚለው እንደዚህ አይነት case ያለው ነው ሪፖርት የተደረገልን። እሱን ከፍተን እኔ so ምንድን ነው የሚለው ሪፖርቱ? "The question is not ended" ይላል፣ or ሙሉ አይታይም ለማለት ነው። እኔ ጥያቄው ምን እንደሚመስል እንደምታዩት 12ኛው ጥያቄ ነው። Mathematics grade 9 unit 1 ላይ let a ይልና a is equal to two x minus one such that x is between 1 and 4 and x is uneven ይላል። ከዛ then set a equals ይላል። So ምንድን ነው እዚህ ጋራ አይታይም። እዚህ ጋር x is uneven ይላል። ከዛ በኋላ ምንድን ነው ያለው? እንደዚህ አይነት እንትኖች በሚኖሩበት ጊዜ horizontally scroll ማድረግ ያስፈልጋል። So ጥያቄውን ትይዙና እንደዚህ horizontally scroll ስታደርጉት እንደምታዩት x is an even number ነው የሚለው ማለት ነው። A is equal to two x minus one and x is between 1 and 4 and x is an even number። So እንደዚህ scroll አድርጋችሁ horizontally ማየት ትችላላችሁ። እንደዚህ አይነት አንዳንዴ የተቆረጡ እንትኖች ሊኖሩ ይችላሉ። ይሄ happen የሚያደርገው ያው አንዳንዴ screen size ኡ የምትጠቀሙበት ስልክ screen size ኡ tablet ካልሆነ እንደዚህ አይነት ረዣዥም statement ኦች አንድ ላይ በሚጻፉበት ጊዜ scroll ካላደረጋችሁ ሌላው part የተቆረጠ ነው የሚመስለው። እንደምታዩት እዚህ ጋር አያስታውቅም። x is uneven ይልና normal ላይ ይመስላል። Then set a equals ይላል። እንደዚህ አይነት ነገር ambiguous በሚሆንበት ጊዜ እንደዚህ horizontally scroll አድርጋችሁ ሙሉ ጥያቄውን ማየት ትችላላችሁ ማለት ነው። So እናመሰግናለን። ሌላ ቪዲዮዎች ላይ ደግሞ እንዴት እንደምንጠቀም እናያለን።